ዳውሮ ጎራ ብንልም ስላልተወራለት መስህብ ብቻ እናወራለን። በእርግጥ የዳውሮ ጥንታዊ ቤተ መንግስት ካቲ ጋድዋ ውበቱም ሕይወቱም አልተወራለትም። አንበሳን ጨምሮ በዱር እንስሳትና በውብ ደን የታጀበው የጨበራ ጩርጩራ ብሔራዊ ፓርክም ብዙ ባይባልለትም ዛሬ ግን ምንም አንልለትም። ወደ ዳውሮ ጎራ ያላችሁ የተፈጥሮ መስህብ አድናቂዎች ድንገት ኩራንቴ ፏፏቴን ተመልክታችሁ ስለዚህ ሳንሰማ ቀረን ብትሉ በእርግጥ ምንም አልተወራለትም። ግን እኛ ቀጥለናል። ሙዚቃን እንደ ዝሆን መለያቸው ከፍ ብሎ ሰሞኑን ስለተደመጠው ልብ ስለሚሰርቀው ዳውሮ ዳንጋርሳ ሙዚቃና አንጋፋና ወጣት ድምፃውያንን ስላሰባሰበው የሙዚቃ ቡድን የዛሬው ፈርጥ ፕሮግራማችን ከእነሱ ጋር ከፍ ብሎ ይደመጣል። የአፍሪካ ዝሆን ተብሎ በሚጠራው መለያ ሙዚቃን እየተጫወትን ጆሮአችሁን እንደ ዝሆን ሰፋ አድርጋችሁ በዳውሮ ሙዚቃ ተደመሙ። ሙዚቃ በዳውሮ ባህል ከውልደት ጋር የሚሰጥ ጸጋ ይመስላል። በርካታ የቱሪዝም መስህቦች ባለው ቅርስ በድንቁ ዲንኬ የሙዚቃ መሳሪያ እያጫወቱ እንግዳን ማስተናገድ በሚችሉት የዳውሮ ሕዝቦች ማዕከል መገኘቱ ጎብኚን የበለጠ በቆይታው እንዲደሰት የሚያደርግ ነው። እግረ መንገድ አስደናቂውን የጨበራ ጩርጩራ ብሔራዊ ፓርክንም ለመጎብኘት ምቹ ነው። ያኔ ስለ ረጅሙ የቻይና ግንብ ሲወራ ስለ አላላ ካብ ለማውራት አቅም ይኖረናል። ስለ አገራችን የማናውቀው አገራችን ምንም ስለሌላት ሳይሆን አገራችንን ምንም ስለማናውቃት ነው።
Dawuru dangarsa embuuti deriikka shootana deriyadaa dhoqqiide yootana nu kawuwaa halaala qullana aakeelan eqqiide ceeqqana Dawuru dangarsa. Benikka nu Dawuru ooshaanne qaxaa erenna haraphphiyadaa ashkkiide siiqotan aadhdhi beettana. Wontta xalqqiyadaa poo'iide kesi caareeddo xeesetti shiiqiide ittippe zuppiyan denddeeddo.
አሁን በአንጋፋው የዳውሮ ሙዚቃ አምባሳደርነት በሚጠራው ወንድሙ ከበደ ወንዴ ዳውሮ ባና በሙዚቃው ከፍ ብሎ ወጣቶችን በማሰባሰብ እንደ ቱሪዝም ሙዚቃው ይደመጥና ይለይ ዘንድ ዳግም ብቅ ብሏል። በወጣት የኪነ ጥበብ ባለሙያዎች በሽመልስ ክፍሌ፣ አስናቀ ሌታና በዳውሮ ብቸኛዋ ሴት ድምፃዊ ጥሩ ብር ይግዛው ህብረት የተፈጠረው የዳውሮ ዳንጋርሳ ስብስብ በማናጀር ምህረት ምትኩ እየተዘወረ ከዳውሮ እስከ አዲስ አበባ የደረሰው የኪነ ጥበብ ቡድን በኢትዮጵያ ሬዲዮ ልዩ ቆይታ አድርጓል። ድምፃዊ ወንድሙ ከበደ ወንዴ ዳውሮ ባናና ምህረት ሞገስ ስለ ዳውሮ የቱሪዝም መስህብ አውርተው አይጠግቡም። ሙዚቃው ዳግም የቱሪዝሙ ድጋፍ ሆኖ ቀጥሏል።
አካባቢያችን በጣም ያልተነገረላት አካባቢ ነች። ማለት ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብ ጊዜ ወደ ዳውሮ መጥቶ ነበረ እና ምንድን ነው ያሉት? በብልጽግና ፓርቲ ገቢ አሰባሰብ መድረክ ላይ በቀጥታ ስርጭት ዳውሮ አዳምና ሔዋን የተገኙበት ገነት ነው ብሏል። ዳውሮ በገነት ትመሰላለች። በጣም በርካታ የተፈጥሮ ሀብት ያላት አካባቢ ነች። አልተነገረላትም። ያላት ነገር ያላት ሀብት ስላልተነገረ አሁን ተደብቆ እንዲቆይ አይፈለግም። በተለይ ደግሞ ጠቅላይ ሚኒስትሩ ከሄደ በኋላ እኛ ራሳችን እንድንነቃ ነው ያደረገን። ይሄ ነው ለካ እስከዚህ ድረስ ነው እንዴ እስክንል ያደረገን እና የጨበራ ጩርጩራ ብሔራዊ ፓርክ አለ በዳውሮ ውስጥ፣ በጣም ሰፊ ሄክታር ነው የሚሸፍነው። ውስጡ ትላልቅ ዝሆኖች፣ አሁን ቅድም የነገርኩ ዳውሮ ዳንጋርሳ ያልኩ ዝሆን የአፍሪካ ብቸኛ የአፍሪካ ዝሆን ራሱ እዛ ነው ያለው እና ዳውሮ ደግሞ በዝሆን ነው የምትመሰለው። የዳውሮ ሕዝብ ጀግና ነው፣ ትልቅ ነው፣ ግዙፍ ነው ስለሚባል የዳውሮ ዋና ከተማ ተርጫ ነው።
እና ዳውሮ አሁን በኦሞ ወንዝ የተከበበች ደሴት ነች። በየብስ የምንዋሰነው ከኮንታ ልዩ ወረዳ ብቻ ነው። ሌላው ስምንት አካባቢዎች በሙሉ በውሃ ነው የምንዋሰነው። ከነዛ አንዱ ጅማ ኦሮሚያ፣ ሁለተኛ ከምባታ፣ ሀዲያ፣ ከምባታ፣ ጠምባሮ፣ ወላይታ፣ ጋሞ፣ ጎፋ፣ ቁጫ እነዚህ በሙሉ ዳውሮን ያዋስኑታል። ከዛ ተመልሶ ደግሞ ኮይሻ አሁን ሃይድሮኤሌክትሪክ ባለበት ቦታ እንደገና ሄዶ ኮንታ ጋር ይዋሰናል።
ነች። ከዛ ውጪ ስለ ዳውሮ ለማውራት ተወርቶ ማያልቅ ብዙ ነገር አለው። ለምሳሌ ከ400 ዓመት በፊት የተሰራ ካብ ያው ከቻይና ጋር፣ የቻይና እንኳን 1000 ቢሆንም የኛ 1250 ነው። ትልቅ ካብ፣ የድንጋይ ካብ ከ400 ዓመት በፊት የተሰራ ካብ አለ። ይሄ ማለት እንግዲህ ካቡ የተጀመረው አሜሪካ ሳትገኝ ነው። አሜሪካ የምትባል ሀገር በ1532 አካባቢ ነው ኮሎምበስ ያገኛት። በዛን ጊዜ እኛ ካብ እየሰራን ነበረ፣ እኛ ቤተሰቦቻችን እና
Dangarsa Dawuro, Dangarsa Dawuro, Dangarsa Dawuro. Abbaa Daa'eli uma haattaa daani kuntiidi goggi. Oottidi odettidi toggidi mandara waanato. Soyaappe akki agiday karenna wottee da'alay. Gophaani kumina xeeti.
የዳውሮ ዞን ከኢትዮጵያ ውብ ገጽታ ማሳያዎች አንዱ ነው። ዞኑ በደቡብ ክልል የሚገኝ ሲሆን የዞኑ ዋና ከተማ ታርጫ ትባላለች። ታርጫ ገስጋሽ ነገር ግን በሚሊኒየሙ ከተወለዱ ከተሞች አንዷ ናት። ከደቡብ ጫፍ ድረስ በጎጀብና በኦሞ ወንዞች ተፋሰስ የተከበበው የዳውሮ ዞን የብዙ እሴቶች ማዕከልና እምብርት ነው። ሙዚቃ ደግሞ አንዱ ማሳያ ነው። ከአምስት በላይ በሆኑ ብሔረሰቦች መከበቡ ዳውሮን ልዩ የባህል አምባም ያደርገዋል።
የመጀመሪያው ስራዬ ዳውሮ ባና ኦይሰማና የሚባል ዘፈን ነው። የተሰራው በ1996 አካባቢ ነው። አቀናባሪዎቹ ሙሉጌታ አባቴና ከድር ጭቅሳ እና ሌሎች የእኛ አማተሮች ነበሩ ከጅማ የመጡት። ጅማ እያለሁ ነው ያሰራሁት። መጀመሪያ መነሻ ስራውን የሰሩልኝ።
Dawuro baana noone baana oysa maana noone maana. Dawuro yaana
የዳውሮ ዞን ከ10 የሚበልጡ ፍልውሃዎችን፣ ፏፏቴዎችን፣ ትክል ድንጋዮችን፣ የተፈጥሮ ዋሻዎች፣ ጥንታዊ ቤተ መንግስቶችንና አብያተ ክርስቲያናትንና ሌሎች መስህቦችን። ሙዚቃዎቹ ደግሞ ባህልን፣ አገርን፣ ቱሪዝምን ከፍቅርና መተሳሰብ ጋር አዋህዶ የሙዚቃ አፍቃሪውን ወደ ጥበብ የመጥራት አቅም አለው። ከቱሪዝም ሀብቱ ጋር ተቀናጅቶ የተሰራ መሆኑን የቡድኑ አባላት ይናገራሉ።
አሁን ይዘን የመጣነው ወቅቱ እንግዲህ እንደሚታወቀው ነው፣ የኮሮና በሽታ ወረርሽኝ በጣም እየተስፋፋ ያለበት ወቅት ነው እና ነገር ግን በዚህ ሰዓት ከዳውሮ ሕዝብ ጎን በኪነ ጥበቡ ዘርፍ መቆም ትልቅ ውለታ ነበር ለኛ። ስለዚህ ዳውሮ ዳንጋርሳ የሚለውን ሙዚቃ ለመስራት እነዚህ ወጣት ድምፃውያን ናቸው። በወንዴ፣ ያው ወንዴ የምለው እንደ አባትም ስለምወደው ነው። በወንዴ ሀሳብ አመንጪነት ፖለቲካዊ የሆኑ ጉዳዮችም አሉ፣ አካባቢያዊ የሆኑ ጉዳዮችም አሉ። ስለኛ ራሳችን በደንብ መናገር ስለምንችል ይሄኛውን ስራ አዲስ አበባ ሄደን ሰርተን እንምጣ በሚል ሀሳብ በጣም ብዙ ሰዎች ተባበሩን፣ በሀሳብም ደገፉን እና ሙዚቃ ለመስራት ወደዚህ መጣን። ቀጣይም ሌሎች ስራዎችን ለመስራት ከኛ ስር ደግሞ በርካታ ሰዎችንም ለማሳተፍ አሁን እያቀድን ነው።
Daroto kumite.
የዳውሮ ማህበረሰብ የሙዚቃ አርማ ሆነው ለመስራት በትጋት ላይ የሚገኙት እነዚህ የሙዚቃ አባላት በየግላቸው ለአድማጭ ተመልካች ተወዳጅ ስራዎችን በማቅረብ የማህበረሰቡን ባህልና ኪነ ጥበብ እያስተዋወቁ ይገኛሉ። ወጣቱ ድምፃዊ ሽመልስ ክፍሌ ተስፋ የሚጣልበት ወጣት ነው። በህዝቡ ዘንድ ተቀባይነት ያገኙ ስራዎችንም ለአድማጮች አበርክቷል።
Akumanne tumana matadini lamotani hayqa hinafadi xeella defe shagiya bulchuchati lomi woto sigu gompan sille. ጥረት በጣም ሁሌ የማደርገው የበለጠ ደግሞ አሁን ከወንዴ ጋር ባለችን አጭር ሰዓት ውስጥ አይቻለሁ። የእሱ ተሞክሮ በጣም የሚገርም ነው።
ድምፃዊ ጥሩ ብር ግዛው በዳውሮ ነዋሪዎች በድምፃውያን ከሚጠሩት ሴት አቀንቃኞች በቀዳሚነት ትጠቀሳለች። በውዝዋዜና በዳንስ ወደ ኪነ ጥበቡ የተቀላቀለችው ጥሩ ብር ለሙዚቃ ስራ ብዙ መስዋዕትነትን ከፍላለች።
ሶስት ስራ አንድ ላይ ነው የሰራሁት። ያኔ ሀታይ ከማታ ይሰራዩ የሚል ስራ ሶስት ስራ ሰራው። ከዛ በቃ አሁን ራሱ ይህ አካባቢ ሰዎች ታና ገላዬ ገሊኪ በሚል ስም ነው እኔን ካዩት በኋላ ጠሩኝና።
ከዳውሮ ማህበረሰብ ወርቃማ ድምፅ ባለቤቶች ከሆኑት አንዱ አስናቀ ኖታ አንዱ ነው። በርካታ የሙዚቃ ስራዎችን በማድመጥ ወደ ኪነ ጥበቡ የገባው ወጣቱ ድምፃዊ ዳውሮን በሙዚቃ ለማስተዋወቅ የበኩሉን ሚና እየተጫወተ ይገኛል።
ሙዚቃ በልጅነት በጣም ከብቶችን ምናምን ይዤ፣ by the way በገጠር ነው ያደግኩት። ከብቶችን ምናምን ይዤ ጫካ ውስጥ ቁጭ ብዬ የህዝብ ዜማ ነበረና እሱን ስዘፍን ነበር። በጣም ነው ሙዚቃውን የምወደው። Ooni gakki nu Dawurona, ooni gakki nu soo asa.
Ooni gakki nu Dawurona, ooni gakki nu soo asa. Ooni gakki nu Dawurona, ooni gakki nu soo wogaa. Dawuronay danggarssa kawutay kasekka besa mizeese basa oyssa oyssay cuullina ganttees eessa. Danggarssa Dawuro, danggarssa Dawuro, danggarssa Dawuro. Abbaadan eelli umaa haattaadan kunttidi goggi. Oottidi odettidi toggidi manddara waanato. Wolaalay ayyanna, ayyanna, wolaalay ayyanna, loomine shamallo. Wolaalay ayyanna.
ስለ ድንጋይ ካብ ሲወራ የቻይናውያንን በርካቶች የሚጎበኙትን ግንብ ማሰቡ ተገቢ ነው። ይህ ግንብ እንዲህ ኢትዮጵያ ውስጥ ኖሯል ቢባል ለሰሚው ግራ ነው። ይህቺን ሀገር የማያውቁ ግና የሚያውቋት የሚመስላቸው ሊከራከሩ የለም ብለውም ሊወራረዱ ይችላሉ። የሚያሳምነው ረጅም ግንብ ዛሬም ቆሟልና ሳንተዛዘብ መተማመን እንችላለን።
ሳልሞት አሳካለሁ ብዬ ካቀድኳቸው ስራዎች አንዱ የስልቻ ልጆች መጽሐፍ ነው። ስልቻ ልጆች በአብዛኛው ገጸ ባህሪውም የተዋቀረው በዳውሮ ላይ ነው። መቼቱም ምኑ ምኑ በዛ ነው የተዋቀረው እና ለብዙ ጊዜ ነው ያዋቀርኩት እና ያው ከኔ በላይ የሚያውቅ የለም አካባቢ ብዬ ነው የማስበው። ብሔረሰቡ ዋና አባል ስለሆንኩ በልጅነቴ በወጣም በነገራችን ላይ በ13 ዓመት ነው ከብሔረሰብ ተለይቼ የወጣሁኝ። ጅማ ነው በአብዛኛው ያደግኩኝ፣ የተማርኩኝ ጅማና እዛ አስመራ ነው። እና ያንን የማውቃቸውን በልጅነት የማውቃቸውን ነገሮች አዋቅሬ ከዛ በኋላ ወደ ጽሁፍ ቀየርኩኝ። 5 ዓመት ነው የፈጀብኝ። በጣም serious ስራ ነው የተሰራው። ብዙ ሰዎች ተችተውታል። በየ angle ኡ ታይቷል። 3 ወር ውስጥ ሁለት መጽሐፍ ጻፍኩ። በአንድ ወር ውስጥ 29 ምዕራፍ ያለው ነው ስናፍቅሽ። ያው በጣም የተነበበ መጽሐፍ ነው። በጣም የሚወደድልኝ መጽሐፌ ነው። ያው ህትመቱን እኔ በሆነ ምክንያት ህትመቱ ሁለተኛ ሶስተኛ እያለ አልቀጠለም እንጂ ብዙ ሊሸጥ የሚችል መጽሐፍ ነበረ እና እሱን እዛ ማረሚያ ቤት በአንድ ወር ጻፍኩ። ከዛ በቀጣዩ ጊዜ ደግሞ ማረሙን ሰራው አንድ ወር። ከዛ ደግሞ በአንድ ወሯ ደግሞ ግጥም ጻፍኩኝ። ግጥም ጽፌ ወደ አሁን በአጠቃላይ የተጠራቀመ ወደ 100 ምናምን ግጥሞች አሉኝ። ይታተማሉ እነኚህ ግጥሞች።
Gaammuwadan dibbana, maahiyadan seebbana, paraadan gammana, gonddalliyadan sassaminotana.
ክቡራን አድማጮቻችን፣ የዳውሮ ዳንጋርሳን የሙዚቃ ስራን መነሻ በማድረግ የተሰባሰቡ የዳውሮ የሙዚቃ አባላትን መነሻ ያደረግንበት ፕሮግራም ይህንን ይመስል ነበር። ስላደመጣችሁን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ዘሪሁን አሰፋ ነበርኩ። መልካም ጊዜ።